የእነዚህ የትግራይ ጽንፈኛ ኃይሎች ዛሬ እየተርበተበቱ እውነቱን አላወጡትም እንዴ? እነዚህ ግልገል የሆኑ የወያናይ ማዕከላዊነት እስረኞች እዚህ መጥተው፣ ውጭ ሀገር ባለ ሚዲያ መጥተው የጃልማሮ ውስጥ ከሚሳተፉት በአመራር ደረጃ ያሉት የትግራይ ተወላጆች ነው አላሉም እንዴ? ይሄ እውነት አይደለም? ቪዲዮ ማሳየት ይቻላል። ብዙ ስለታየ እኔ እዛ ላይ አልመለስም። በአመራር ደረጃ፣ አባል አይደለም by the way፣ በአመራር ደረጃ የጃልማሮ ውስጥ የትግራይ ተወላጆች አሉበት። እኔም አለ ሰውየው፣ ከመቀሌ ያለው ሰውዬ፣ TDF የነበረ ሰውዬ፣ ወለጋ ብሄድ የምቀላቀለው ጃልማሮን ነው የምቀላቀል። ምን እያለ መሰላችሁ? ወለጋ የምትኖሩ የትግራይ ተወላጆች ሂዱና ጃልማሮን ተቀላቀሉት የሚል መልእክት ነው እያስተላለፈ ያለው። እነዛን የትግራይ ልጆች ላይ ነው አደጋ እየከተታቸው ያለው። By the way እሱ መቀሌ ቁጭ ብሎ፣ እሱ መቀሌ እየኖረ TDF ሆኖ በወለጋ የሚኖሩ የትግራይ ልጆችን አደጋ ውስጥ እየከተታቸው ነው። በዚህ አጋጣሚ ግልጽ መሆን ያለበት። ስለዚህ ሰላም የማይፈልግ ከሆነ እዛ ውስጥ ያሉ የሌላ ብሔር ተወላጆች ሰላም የማይፈልጉ አሉ ማለት ነው። ስለዚህ እነዚህ ሰዎች እንዴት ብለው ነው ወደ ሰላም ይመጡት? እንዴት ይመጣሉ? ሌላ የድብቅ ተልዕኮ አላቸው ማለት ነው። መጠየቅ እኔ ብዙ የኦሮሞ ሰዎች የተሸወዱ አይመስለኝም። ይሄ ከፍየሏ በላይ ጩኸት የማየው ሌላ ቦታ ነው። የትግራይ ጽንፈኛው ጋር ነው የማየው፣ የአማራ ጽንፈኛው ጋር ነው ከፍየሏ በላይ ያለው ጩኸት የማየው።